ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። ለቻናሉ አዲስ የሆናችሁ ቻናሉ subscribe እንዲሁም ቪዲዮን like እና share ማድረጋችሁን ፈጽሞ እንዳትዘነጉ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። እንግዲህ ጉዳትን ባስመለከተ በርካታ injury update ኦች አሉ። ሊሳንድሮ ማርቲኔስ እንግዲህ ከጉዳቱ አገግሞ ለደርቢው ጨዋታ የመድረስ እድሉ ከፍተኛ እንደሆነ እየተገለጸ ይገኛል። ዲያጎ ዳሎ ደግሞ የጡንቻ ጉዳት በማስተናገዱ ምክንያት ከደርቢው ጨዋታ ውጭ የመሆን እድል እንዳለው እየተገለጸ ይገኛል። እኚህና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። ባሳለፍነው ዓመት ወርሃ የካቲት ላይ ባስተናገደው ከባድ የ ACL ጉዳት ምክንያት ለወራት ከሜዳ የራቀው ሊሳንድሮ ማርቲኔዝ በጥቅምት ወር ለመመለስ ዝግጁ ሲሆን ሙሉ የአካል ብቃቱን መልሶ ለማግኘት ቀላል ልምምድ መጀመሩ ተገልጿል። ሊቻ በሁሉም ውድድሮች ለማንቸስተር ዩናይትድ 32 ጨዋታዎችን በማድረግ ሁለት ጎሎችን አስቆጥሮ ሁለት assist ማድረግ ችሏል። በፕሪሚየር ሊጉ ብቻ 87 አንድ ለአንድ ግንኙነቶችን ያሸነፈ ተጫዋች ነው። በአማካይ በአንድ ጨዋታ 67 ኳሶችን ማቀበል የቻለ እና በአማካይ 90 ኳሶችን የማቀበል ስኬት አለው። ማርቲኔዝ በማንቸስተር ዩናይትድ በመኖሩ ብቻ ግቦች እንዳይቆጠር በራስ መተማመኑን እንዲጨምር ያደረገ ተጫዋች እንደሆነ ይታወቃል። የኋላ መስመሩን ከፍ ብሎ እንዲቆም ይረዳል። አሁን ሙሉ በሙሉ ጤነኛ ሆኖ ከተመለሰ የሊሳንድሮ ማርቲኔዝ እና የአይደን ሄቨን እንዲሁም የሃሪ ማጉዌር፣ የማቲስ ዴሊክት እና የሌኒ ዩሮ የተከላካይ መስመር አስደናቂ ሆኖ እንመለከተዋለን ተብሎ ይጠበቃል። የትኛውም አጥቂ ሊያስፈራ የሚችል የተከላካይ መስመር ማንቸስተር ዩናይትድ ይኖራል ተብሎ ይጠበቃል። ከመከላከሉ በተጨማሪ የፊት መስመሩ ማንቸስተር ዩናይትድ ይጠናከራል። እንግዲህ ኩኛ፣ ምቦሞ፣ ቤንያሚን ሼሽኮ፣ ዘርክዚን የያዘው የፊት መስመር የሊቻ አስደናቂ እድሎች የሚፈጥሩ እግሮችን እንደናፈቁ ይታወቃልና ማንቸስተር ዩናይትድ በተለይም ደግሞ የማቲያስ ኩናን ግልጋሎት እንግዲህ በደርቢው ጨዋታ ማግኘት እንደሚችል አሁን የሚወጡ መረጃዎች እየጠቆሙ ይገኛሉና ለዩናይትድ እንግዲህ እጅግ ጥሩ የሚባል ዜና ነው። በሌላ በኩል ደግሞ እጅግ አሳዛኝ የሚባለው ዜና እንግዲህ ዲያጎ ዳሎ በጡንቻው ላይ ባጋጠመው ጉዳት ምክንያት የፖርቹጋል ብሔራዊ ቡድን ካምፕ ለቆ እንደወጣ ተነግሯል እና ይህ ተጫዋች ምናልባትም እንግዲህ ከደርቢው ጨዋታ ውጭ የሚሆንበት እድል እንዳለ እየተገለጸ ይገኛል። ሌላኛው አስገራሚ መረጃ እንግዲህ አንዳንድ ታማኝ ከሚባሉ ከስፔን ምንጮች የወጡ መረጃዎች እንደሚጠቁሙት የሃንስ ፍሊኩ ቡድን ባርሴሎና ሊሳንድሮ ማርቲኔዝ ላይ አይናቸውን ጥሏል ተብሏል። ባርሴሎና በቀጣይ የክረምት የዝውውር መስኮት ማርቲኔዝን ለማስፈረም ሁኔታዎችን እየተመለከቱ ይገኛሉ የተባለ ሲሆን አሰልጣኝ ሃንስ ፍሊክም የዚህን የ27 ዓመት ተከላካይ አድናቂ እንደሆኑም ተያይዞ ተነግሯል። ፋብሪዚዮ ሮማኖ እንግዲህ ስለ ኮቢ ማይኑ መረጃ ይዞ ወጥቷል። ኮቢ ማይኑ እንግዲህ ከፉልሃሙ ጨዋታ በኋላ በቀጥታ ከወኪሉ ጋር በመሆን ለሩበን አሞሪም እና ለክለቡ የበላይ አካላት ደስተኛ እንዳልሆነና ለመልቀቅ እንደሚፈልግ ገልጾ ነበር። ሆኖም በዚህ ጥያቄ ዙሪያ የክለቡ ባለድርሻ ሰር ጂም ራትክሊፍ እና ኦማር ቤራዳ እና አሞሪም በመሆን የእሱን ጥያቄ ውድቅ በማድረግ እሱ በየትኛውም ሁኔታ ላለመልቀቅ እንደወሰኑ ተነግሯል። ኮቢ በቀጣዮቹ ወራት ጨዋታ የሚጫወት ከሆነ ነገሮች ይቀይራሉ። ሆኖም እሱ በተጠባባቂ ወንበር ላይ የሚቀጥል ከሆነ ግን ይህ ጥያቄ ድጋሚ ሊነሳ እንደሚችል ነው እየተገለጸ የሚገኘው። ሰር ጂም ራትክሊፍ እንግዲህ ለኮቢ መቆየት ትልቅ ሚና እንደተጫወቱ ተነግሯል። ባሳለፍነው የክረምት የዝውውር መስኮት መገባደጃ ወቅቶች ላይ ኮቢ ማይኑ ማንቸስተር ዩናይትድ ሊለቅ የሚችልበት እድል እንዳለ በተደጋጋሚ ሲገለጽ ነበር። እንግሊዛዊ አማካኝ ማንቸስተር ዩናይትድ በውሰቱን ለመልቀቅ ከአንድም ሁለት ጊዜ ጥያቄ ቢያቀርብም እነዚህ ጥያቄዎች በማንቸስተር ዩናይትድ ሰዎች ውድቅ ተደርገውበታል። ተጫዋቹ ከቅርብ ጊዜ ወዲህ በቂ የመሰለፍ እድል አለማግኘት እንዳላስደሰተው ለማንቸስተር ዩናይትድ አመራሮች እንዲሁም ለአሰልጣኝ ሩበን አሞሪም በግልጽ አሳውቋል። ይህንንም ተከትሎ የማንቸስተር ዩናይትድ ባለአክሲዮን ሰር ጂም ራትክሊፍ ወዲያውኑ የማንቸስተር ዩናይትድ የበላይ ሰዎች አስቸኳይ ስብሰባ በመጥራት በጉዳዩ ላይ አፋጣኝ መፍትሄ እንዲሰጥ አስችሏል። በስብሰባው ላይም እንግሊዛዊ ቢሊዮነር ኮቢ ትልቅ ተሰጥኦ ያለው ተጫዋች መሆኑን በመግለጽ እርሱን መልቀቅ በምንም አይነት መንገድ ተቀባይነት የሌለው እንደሆነ ማንሳታቸው ተመላክተዋል። የስፖርቲንግ ሊዝበኑ አማካኝ ሞርተን ሁልማንድ በዚህ ሳምንት ለዓለም ዋንጫው ማጣሪያ ጨዋታ ወደ ሀገሩ ዴንማርክ ካምፕ ከመቀላቀሉ በፊት አንዳንድ ጥያቄዎች ተነስቶለት ነበር። በዚህም የቀድሞ የሩበን አሞሪም ቡድን አምበል በክረምቱ የዝውውር መስኮት ስሙ በስፋት ከማንቸስተር ዩናይትድ ጋር እንዲሁም ከሌሎች ቡድኖች ጋር ስለመያዙ አንዳንድ ነገሮች ተናግሯል። ሰዎች የሚያወሩት ሁሉ ምንም እርግጥ ያልሆነ ነገር ነው። የኔና የእነርሱ ሀሳብ አንድ አይደለምና የኔ ሀሳብ በቡድኔ የቅድመ ውድድር ዝግጅት ጨዋታዎች ላይ ማተኮር ነበር። ሀሳቤ በጨዋታዎቹ ላይ በመሳተፍ መልሼ ጥሩ አቋም ላይ መገኘት ነበር። እስካሁንም መደምደም የምችለው ነገር ይህ ነውና ነገር መናገር አልፈልግም ሲል ሞርተን ሆይልማን ተናግሯል።
ቤንያሚን ሼሽኮ እንዲህ ሲል ነው የተናገረው። እዚህ ያሉ ጨዋታዎች ደረጃ በጣም ከፍ ያለ ነው። ተጫዋቾችም ቢሆኑ በጣም በከፍተኛ ደረጃ ላይ የሚገኙ ናቸው። የእንግሊዝ እግር ኳስ በዓለም ላይ ከላይ የሚቀመጥ ነው። ነገር ግን እኔ ከፊቴ ለሚጠብቀኝ ነገር እየተዘጋጀሁ ነው፣ ምክንያቱም እኔ በየቀኑ እየተሻሻልኩ ነው ሲል ቤንያሚን ሼሽኮ ተናግሯል። ማንቸስተር ዩናይትድ በኔዘርላንዳዊ ተጫዋች ቴረል ማላሺያ ወደፊት እጣ ፈንታ ዙሪያ መፍትሄ ለማግኘት እየሰራ እንደሚገኝ ተገልጿል። ማንቸስተር ዩናይትድ የሀገር ኔዘርላንድ የዝውውር መስኮት ክፍት መሆኑን ተከትሎ ተጫዋቹ ወደ አንድ ሀገሩ ክለብ እንዲያመራ ለማስቻል ጥረት እያደረገ እንደሚገኝ ተዘግቧል። አሰልጣኝ ሩበን አሞሪም በተጫዋቹ ሁኔታ ላይ እንግዲህ ውሳኔ ይሰጣሉ ተብሎ እንደሚጠበቅም እየተገለጸ ይገኛል። ብራዚላዊ ተጫዋች ካዝሜሮ ከወደ አልናስር የቀረበለትን የዝውውር ጥያቄ ውድቅ ያደረገው በማንቸስተር ዩናይትድ በመቆየት በ2026 በሚኖረው የዓለም ዋንጫ ምርጫ ላይ የመምረጥ ትልቅ እድልን እንደሚሰጠው በማመኑ እንደሆነ ተነግሯል። ተጫዋቹ በማንቸስተር ዩናይትድ ቤት አሁንም የመቆየት ፍላጎት እንዳለው ከዚህ በፊት ማሳወቅ የሚታወቅ ጉዳይ ነው። ከማንቸስተር ዩናይትድ ታማኝ የውስጥ ምንጮች እንደተነገረው ከሆነ ራስመስ ሆይሉንድ በክለቡ ለመቆየት በእጅጉን ፈልጎ እንደነበር ታውቋል። ምክንያቱም ከልጅነቱ ጀምሮ ሲደግፍ ላደገው ከዚህ የተሻለ ነገር ለማበርከት ፍላጎት ነበረው። ለቦታው በቁርጠኝነት መፋለም ፈልጎ ነበር። ነገር ግን የዩናይትድ ከፍተኛ አመራሮች ይህን ህልሙን የሚያከስም ውሳኔ እንደወሰኑ ተነግሯል። ውሳኔውም ከዚህ በኋላ በክለቡ የረጅም ጊዜ እቅድ ውስጥ ቦታ እንደሌለውና ተስማሚ ዋጋ ከቀረበላቸው እንደሚቀበሉ ነገሩት። ውሳኔውን የወሰኑት እነማን ነበሩ ለሚለው የክለቡ CEO ኦማር ቤራዳ፣ የክለቡ sporting director ጄሰን ዊልኮክስ እንደነበሩ ተነግሯል። በኋላም ይህ ውሳኔ በሩበን አሞሪም ዘንድ ተቀባይነት አግኝቶ ራስመስ ሆይሉንድ ለገበያ የቀረበ ሲሆን ዩናይትድም በእሱ ምትክ የተሻለ አጥቂ ለማስፈረም እንደወሰነም ዘ አትሌቲክስ ዘግበዋል። በእንግሊዝ ከ17 ዓመት በታች ውድድር ላይ የሚሳተፈው የማንቸስተር ዩናይትድ የ14 ዓመቱ እንግሊዛዊ ታዳጊ ጄጄ ገብርኤል በዘንድሮ የሊግ ኮከብ ግብ አስቆጣሪ ደረጃ ሁለተኛ ላይ ተቀምጧል። ዘንድሮ ለማንቸስተር ዩናይትድ ተሰልፎ በተጫወተባቸው ሶስት የሊግ ጨዋታዎች አምስት ጎሎችን ማስቆጠር የቻለው ታዳጊ ከወዲሁ ትኩረትን ስበዋል። ባሳለፍነው እሁድ ደርቢ ካውንቲን የገጠመው ታዳጊ በማንቸስተር ዩናይትድ ውስጥ ቋሚ ሆኖ የጀመረ ሲሆን ጄጄ ገና በመጀመሪያ አጋማሽ ሃትሪክ መስራት ችሏል። እንግዲህ የተጫዋች ወደፊት በጣም ድንቅ አቅምን ያሳያሉ ከሚባሉ ተጫዋቾች ውስጥ በዋነኝነት የሚጠቀስ ነውና ሩበን አሞሪም እንግዲህ በቅርበት እየተከታተሉት እንደሆነ እየተገለጸ ይገኛል። በዛሬው ዕለት የወጡ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። ሩበን አሞሪም እንግዲህ በቅርበት እየተከታተሉት እንደሆነ እየተገለጸ ይገኛል። በዛሬው ዕለት የወጡ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።